አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። የአላሁ ስብሓነሁ ወተዓላ ሰላም እዝነትና በረከት ከእናንተ ጋር ይሁን። ዛሬም በአዲስ ቪዲዮ ተገናኝተናል። ለእናንተ አስተማሪ፣ አዝናኝና ቁም ነገር አዘል ናቸው ያልኳቸውን ቪዲዮዎች በአጠቃላይ ይዤ መጥቻለሁ። እንደምትጠቀሙባቸው ሙሉ በሙሉ እርግጠኛ ነኝ። መጨረሻ ላይ ጥያቄ እጠይቃለሁ። ያንን ጥያቄ comment ላይ አሳውቁኝ ማለት ነው። በጣም አሳሳቢ ልክ እንደዚሁም ደግሞ ምን ያክል ቁርአንን እንደምንረዳ የምናስተውልበት ጥያቄ እንደሆነ በአላሁ ስብሓነሁ ወተዓላ ስም ተስፋ አድርጋለሁ። እስከ መጨረሻው ማየታችሁን አትርሱ። ገንቢ የሆነውን አስተያየታችሁን ደግሞ መለገሳችሁን አታቋርጡ። ላለው ቀጥታ ወደ ቪዲዮዎቹ።
داود سليمان نعم العبد إنه أواب إذ عرض عليه بالعشي الصافنات الجياد فقال إني أحببت حب الخير عن ذكر ربي حتى توارت بالحجاب ردوها علي فطفق مسحا بالسوق والأعناق ولقد فتنا سليمان وألقينا على كرسيه جسدا ثم أناب قال رب اغفر لي وهب لي ملكا لا ينبغي لأحد من بعدي إنك أنت الوهاب. فسخرنا له الريح تجري بأمره رخاء حيث أصاب والشياطين كل بناء وغواص وآخرين مقرنين في الأصفاد. هذا عطاؤنا فامنن وامسك بغير حساب. وإن له عندنا لزلفى وحسن مآب. واذكر عبدنا أيوب إذ نادى ربه أني مسني الشيطان بنصب وعذاب. اركض برجلك هذا مغتسل.
ላኢላሃ ኢላላህ፣ ላኢላሃ ኢላላህ። እንግዲህ እንደምታዩት በዚህ እድሜው በዚህ ህፃንነቱ ሒፍዝን ጀምሮ እንደዚህ ውብ በሆነ ቲላዋ እንደዚህ ያለምንም መንተባተብ ማስደመጥ ማለት ትልቅ መታደል ነው። እንደዚህ አይነት ቪዲዮ በተደጋጋሚ የማመጣው እኛ ራሳችንን እንድንመለከት ነው። እኛ ከቁርአን ጋር ምን አይነት ሁኔታ ላይ ነው ያለ ነው? ልክ እንደዚህ ሒፍዝ እየቀራን ነው ወይስ ሒፍዝ እስክንደርስ ድረስ ቢያንስ ነዘር እየቀራን ነው ወይስ ችላ ብለነዋል? አብዛኞቻችን ችላ ብለነዋል። ለዚህ ነው አላሁ ስብሓነሁ ወተዓላ ሱረቱል ፉርቃን ላይ ሲናገር ምን የሚለው? እነ ቀውሚ ኢተኸዙ ሃዘል ቁርአነ መህጁራ፣ ህዝቦቼም ይህንን ቁርአን መህጁር የተተወ ችላ የተባለ አድርገው ያዙት ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደሚናገሩ አላሁ ስብሓነሁ ወተዓላ ይናገራል። በእርግጥም ችላ ብለነዋል። በቻልነው ያክል የዱንያም የአኺራችንን ህይወት ወደሚያቃናልን ቁርአን መመለስ ይኖርብናል ብዬ አስባለሁ።
ወንጀል በዝቶ አንዱ አንዱን መከልከል ካቆመ እንጠፋለን። አዊ ሙሐመድ ረሒመሁላህ አላህ ይዘንለትና እንዲህ አለ። ወንጀል በዝቶ አንዱ አንዱን መከልከል ካቆመ እንጠፋለን። ልክ ነፍስህ ከሰውነትህ እንደወጣች ሌላ ስም ይሰጥሃል። ሬሳው ወጣ ይባላል። በክብር እያቆላመጡ የሚጠሩህ ሙሐመድ ማሜ ምናምን እያሉ የሚጠሩ ሁላ ሬሳው ብለው ወዲያው ስምህን ይቀይሩታል። የእሱም ስም ተረስቶ ሬሳው እንደሚባል ያሰበ ሰው አለ? ልክ እሱ ሄዶ እንደቀበረና ሰውን እንደረሳ ሁሉ እሱም ተቀብሮ ሲረሳ ምን እንደሚውጠውስ ሊያስተውል የሞከረ ሰው አለ? ሁሌም ሁላችንም ይህን ጥያቄ ራሳችንን እንጠይቅ እስኪ። ሁሉም ነፍስ ሞትን ቀማሽ ናት። ወንድማችን ቀብሩን አላህ ያብራለትና ሳይሞት በፊት የተናገረው ይህ ነበር። እኛስ ተዘጋጅተናል ወይስ ተዘናግተናል?
ወላሂ ከባድ ጥያቄ። እኛስ ተዘጋጅተናል ወይስ ደግሞ ተዘናግተናል? ሁላችንም ወንጀል ላይ የሆነን ልክ እንደዚሁም ደግሞ ከፊሉ ከፊሉ ወንጀልን እየሰራ እያየ ችላ እያለን ነው። ለዚህ ነው ታላቅ የሆነ ቃዒዳ ከሰለፎች የተላለፈልን ምን የሚል አለ? ወናሱ ኢዛ ተዓወኑ ዐለል ኢስሚ ወልዑድዋኒ አብገደ ባዕضሁም ባዕዳ። ምን ይላሉ? ወናሱ ሰዎች ኢዛ ተዓወኑ ዐለል ኢስሚ ወልዑድዋን በወንጀል ልክ እንደዚሁም ደግሞ አላሁ ስብሓነሁ ወተዓላ ሐራም ያደረገውን ነገር ላይ በመስራት የሚተባበሩ ከሆነ፣ በዚህ ላይ የሚተጋገዙ ከሆነ ምን ይደረጋል? አላሁ ስብሓነሁ ወተዓላ አብገደ ባዕደሁም ባዕዳ፣ እነርሱን እርስ በራስ እንዲጣሉ ያደርጋቸዋል። እርስ በራስ እንዲጠላሉ፣ እንዲጸያየፉ ያደርጋቸዋል ይላሉ። ለዛ ወንጀል በሚሰራ ጊዜ ወንድሞቻችን ጓደኞቻችን በሚሰሩ ጊዜ የምንመክር መሆን አለብን። እኛም በምንሳሳት ጊዜ የሚመክረንም ጓደኛ መሆን አለበት ማለት ነው፣ አጠገባችን ሊኖር የሚገባ። ወላሂ ይህንን ቪዲዮ ሳየው ምን አይነት ስሜት እንደተሰማኝ እኔ እንጃ። እንዳያችሁት ካዕባ አካባቢ ብዙ ጊዜ ፎቶ ይነሳሉ። በእርግጥ ይህንን እየደገፍኩ እንዳልሆነ ልብ ልትሉ ይገባል። ነገር ግን like ብዙ ጊዜ ወይ በአይፎን ወይ ደግሞ like አሪፍ በሚባል ስልክ ነው ፎቶ ሰው የሚነሳው እንደዚህ አይነት ቦታ ላይ፣ እና ያለችው ጠቃጠቆ ስልክ ነች እና በሱ ፎቶ ለመነሳት maybe like ለማስታወሻነት ለማስቀመጥ አይነት ነገር ነው ማለት ነው። አንዳንዶች ይተርፋቸዋል። ልክ እንደዚሁም ደግሞ ብዙ ነገር ኖሯቸው አያመሰግኑም። ከነሱ ታላቅ የሆነውን ወይ ደግሞ ከነሱ በላይ ሀብት ያለውን ያያሉ። አንዳንዶች ደግሞ ልክ እንደዚህ አላሁ ስብሓነሁ ወተዓላ በሰጣቸው ነገር ለመብቃቃት ይሞክራሉ ማለት ነው። ሰውን ላለማስቸገር ይጥራሉ። በቻልነው ያክል የሰው እጅ ላይ የሰው ፊት እንዳይገርፈን መጣር ይኖርብናል ማለት ነው። የማንም ይሁን የማን።
قال الشاعر، قال: إذا ضاقت بك الدنيا ففكر في ألم نشرح، فعسر بين يسرين متى تذكرهما تفرح. قال: إن مع العسر يسرا، إن مع العسر يسرا.
እንግዲህ ጥያቄውን እጠይቃችኋለሁ ያልኩት እዚህ ጋር ነበረ ማለት ነው። ምን ይላል? ታዋቂ የሆነ ግጥም ነው። إذا ضاقت بك الدنيا፣ ዱንያ ጥብብ ጭንቅ በምትልህ ጊዜ፣ ففكر بألم نشرح፣ ألم نشرح የሚለውን የቁርአንን አያ አስታውስ። ሱረቱል ኢንሽራህ። فعسر بين يسرين፣ ሁለት ድሎቶች ከአንድ ችግር ጋር መጥተዋል። እዛ የቁርአን አያ ላይ አላሁ ስብሓነሁ ወተዓላ ድሎትን ሁለት ጊዜ ጠቅሶት ችግርን ደግሞ አንድ ጊዜ ነው የጠቀሰው። ለዛ ሱረቱል ኢንሽራህን ስታስታውስ ደስታ ይሰማሃል ይላል። ሱረቱል ኢንሽራህ ላይ ድሎት ሁለት ጊዜ ችግር ደግሞ አንድ ጊዜ ነው የተጠቀሰው ወይስ እንዴት ነው የጠቀሰው? እኛ ስንቀራ ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك فإن مع العسر يسرا، إن مع العسر يسرا እንደዚህ ብለን ነው የምንቀራው። እና እንዴት ነው like ስናየው ሁለት ዑስር የሚለው ቃል በአማርኛ ችግር ነው። ዩስር ደግሞ ድሎት ነው፣ ወይ ደግሞ ገር የሆነ ነገር ማለት ነው። እንዴት ተቆጥሮ እንደሆነ comment ላይ ያሳውቁኝ። በትክክል የመለሰው አካል ሽልማት ሊኖረው ይችላል ማለት ነው።
As Jesus grew up, he learned more and more about God. Jesus is God. How can he learn more and more about himself? Because Jesus is God.
That's a great question.
So how can he learn more and more about himself? Because it said Jesus grew up. He learned more and more about God, his Father.
ይህንን ነው ፊጥራ ያለው ቀልበን ሰሊም የምንለው ማለት ነው። ልጅቷ መጽሐፍ እያነበበች ሙስሊም አይደለችም፣ like በውልደት ሳይሆን ካደገች በኋላ ቤተሰቦቿ ካፊር አድርገዋታል። እና በምታነበብ ጊዜ ምን አለ የምታነበበት ቦታ ላይ ኢየሱስም እያደገ በመጣ ጊዜ ስለ አባቱ ስለ ፈጣሪ የበለጠ የበለጠ እያወቀ መጣ ይላል ቦታው። እና ግራ ያጋባል። Jesus is God, like God ተብሎ ወይ ደግሞ ፈጣሪ ተብሎ ነው የምታስበው ወይ ደግሞ እስከዛ ድረስ የምታውቀው፣ እና ስለ ራሱ ነው እያደገ ሲመጣ እያወቀ ያለው ስለ ራሱ ስለ አባቱ ያወዛግባል። ለዚህ ነው ኢስላምን ስናምን ሰላም የሚሰጠን፣ በጣም ትልቅ ሰላም። ሶስት ናቸው አንል፣ ሶስት በአንድ ናቸው አንል። ቁል ሁወ አላሁ አሐድ፣ የዓለማቱ ጌታ አላሁ ስብሓነሁ ወተዓላ አንድ ነው በል፣ በቃ አንድ ነው። ሶስት ሆኖ አንድ ሆኗል፣ በእንትን በእንትን አንድ ናቸው፣ በእንትን በእንትን ሶስት ናቸው የሚባል ነገር የለም። ያልተገለጠላችሁ ነገር አለ የሚባል ነገር የለም። ትክክለኛ አእምሮ ያለው አላሁ ስብሓነሁ ወተዓላ በተፈጥሮ ያስቀመጠው ሰው፣ ምንም አይነት የተበረዛ ሀሳብ ጭንቅላቱ የሌለበት ሰው ኢስላም ለሱ ቀላል ነው። እንደዚህ አይነት ትክክል ያልሆነን አስተምሮ የሚያስተምሩ ነብይ ነን ባዮች፣ ፓስተር ነን ባዮች አላሁ ስብሓነሁ ወተዓላ አደብ ያስይዛቸው ማለት ነው። አንዱ እንዳለው በዚህ ዘመን ነብይ ለመሆን ዋና የሚጠበቅብህ ነገር መሀይም ነው ብሏል። እስኪ እንደውም እሱን ቪዲዮ እናዳምጠውና እንመለስ።
በዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም መሆን። በምሬ ምንም አትፈራም፣ ምንም አትፈራም። ህግ ይጠይቀኛል ምናምን አትል። ብር ይባዛል አባዛለሁ ስትል ብሔራዊ ባንክ እንደሚጠይቅህ እንኳን አታውቅም። አለመማር እንዴት ጥሩ እንደሆነ ገብቶሃል። ምን ብሔራዊ ባንክ ይጠይቀኛል ብለህ አታውቅ። ምን በህግ የሚያስጠይቁ ነገሮች አሉ። ብዙዎቹ ማውቃቸው ልጆች አያውቁም። ይሄ እኮ በህግ ያስጠይቀዋል አሉ። ኧረ የዚሁ ከተማ ላይ አንዱ አምጡ ብራችሁ ሙሉ 50 50 ብር፣ 100 100 ብር፣ ሃሌሉያ፣ በብር ላይ እንነግሳለን። ብሩ ላይ ቆመ። አምጡ ብር 100 ብር 50 በእግር በህግ እኮ ያስጠይቃል። በህግ ያስጠይቃል። ብር ላይ መቆም፣ ብር የቀደድክ ሰርግ ላይ መበተን። እኔ ሰፈር የታሰሩ ሰዎች አውቃለሁ። ብር ስላላቸው ልጃቸውን ሲድሩ ይህን የደርግ 100 ብር እየበሱ እንትን ሲሉ እስር ቤት ገቡ። አባትየው የሰርጓ ቀን እስር ቤት ገቡ። ሰው ሲያነሳ የተቀደደ ብር። የኛ brother ኣችን prophet እንትና ጣጣ የለው ብር ላይ ቆመ። ችግሩ እዛም ጋር ያለው የህግ አካል ይህን ማያውቅ ከሆነ ነው እንጂ በህግ አእምሮ ቢኖርህ እንደዛ አታደርግም። እና እስር ቤት ነው የሚከቱኝ ትላለህ። ችግሩ ዛሬ ሁሉም በራሱ ዓለም ስለሆነ ማንም ይዝህ የለም። ግን ወንጀል ነው፣ ወንጀል ነው። መንፈሳዊ ነገር ካላወቅክ እንደዛ ነው የምትሆነው። በዚህ በዓለምም ነገር ደግሞ እንደዚሁ ምንም አታውቅ ከሆነ ደፋር ነቢይ ነው የምትሆን። ምንም ሳያውቅ የሚያወራ ቢኖር እነሱ ናቸው እና ደፋሮች ናቸው።
እውነቱን ነው። በአሁን ሰዓት ላይ ነብይ ነን ብሎ ለመነሳት ዋናው ከነሱ የሚጠበቀው ነገር መሀይምነት እና ደፋርነት ነው። ሌላ ምንም የሚጠይቅ ነገር የለም። አላሁ ስብሓነሁ ወተዓላ ወደ ጭንቅላታቸው ይመልሳቸው። ከነሱ በላይ የማዝነው ሆዴን የሚያባቡት እነዛ በእነሱ ውሸት እነሱ ማታለል ተታለው የሚያምኗቸው የሚያደንቋቸውና የሚከተሏቸው ናቸው። አላሁ ስብሓነሁ ወተዓላ ልቦቻቸውን ይመልስላቸው። አላሁ ስብሓነሁ ወተዓላ ልቦናቸውን ይመልስላቸው። የሰው ልጅ ከመቼ ጀምሮ ነው ማሰብ ያቆመው? በራሱ መመራት ያቆመው? እውነትና ውሸት የሆነውን ነገር ማጣራት ልክ እንደዚሁም ደግሞ ትክክለኛ የሆነ ነገር ለመያዝ መጣር ያቆመው? አላሁ ስብሓነሁ ወተዓላ እነሱን ይምራቸው። እኛም ደግሞ አላሁ ስብሓነሁ ወተዓላ ጽናቱን ይስጠን። አላሁመ አሚን።
فكيف إذا
ሱብሓነላህ፣ ልባችንን ከሚያረኩ እርጋታን ልክ እንደዚሁም ደግሞ ደስታን ከሚሰጡ ነገራቶች መካከል አንዱ የሆነው ቁርአን። አሒበቲ ፊላህ፣ ብዙ ጊዜ like ልደጋግመው እችላለሁ፣ እናንተም ደግሞ ሊሰለቻችሁ ይችላል፣ ይገባኛል። ነገር ግን በቻላችሁት ያክል ቁርአን ላይ መጠንከር አለብን። ወላሂ ይቆጨናል። ትንሽ ጊዜ ካለፈ በኋላ ይቆጫል። ቁርአንን ከሚቀሩ ሰዎች ጋር ነው። ቁርአንን መቅራት አለብን። ትክክለኛ የሆነን ደስታ፣ ትክክለኛ የሆነን ስሜት ወላሂ ይሰማናል በእርግጠኝነት። ልክ እንደዚሁም ደግሞ በቀን ውስጥ ራሱን የቻለ ሰዓት መድበንለት በቻልነው ያክል ቁርአን ላይ መትጋት፣ ቁርአን ላይ መጣር ይኖርብናል ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ይመስሉ ነበረ። እንደጠቀማችሁ፣ ይሁን ያክል ቁም ነገር እንዳገኛችሁበት በአላሁ ስብሓነሁ ወተዓላ ስም ተስፋ አድርጋለሁ። እናንተም ይህንን ቪዲዮ ከተመቻችሁ ብዙ ሰው ጋር መድረስ አለበት ብላችሁ የምታስቡ ከሆነ like እና share ማድረጋችሁን አትርሱ። ልክ እንደዚሁም ደግሞ የተሰማችሁን ስሜት፣ መስተካከል ያለበትን ነገር፣ መጨመር መቀነስ ያለበትን ነገር በአጠቃላይ comment ላይ ያሳውቁ። እየነገራችሁኝ ያላችሁ፣ እያገዛችሁኝ ያላችሁ ቤተሰቦቼ ደግሞ አላሁ ስብሓነሁ ወተዓላ ምንዳችሁን ይመንዳችሁ። ታላቅ የሆነ ውዴታና ታላቅ የሆነ ክብር አለኝ።
አላሁ ስብሓነሁ ወተዓላ ይጠብቀን። አላሁ ስብሓነሁ ወተዓላ ወደ እርሱ መንገድ ከሚመራቸው ምርጥ ባሪዎች መካከል ያድርገን። ፈሰላሙላሂ ዐላ መን ተበዐ አልሁዳ።